የዘወትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እነሆ በሰዓቱ ተመልሷል። ለዛሬ በጥንቅራችን የተመራረጡ አበይት ጉዳዮችም ተከታዮቹ ናቸው። በትናንትናው ዕለት በአዲስ አበባ ከተማ በተለያዩ ሰፈሮች የተሰማው የጦር መሳሪያ ተኩስ በከተማ ሕዝብ ዘንድ ቀላል የማይባል ድንጋጤን ፈጥሮ አልፏል። በአዲስ አበባ ከተማ የተለያዩ ሰፈሮች የተሰማው ተኩስ፣ የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ ታጣቂዎች ወደ ከተማ መግባት፣ እንደዚሁም የአዲስ አበባ ከተማ ፖሊስ ኮሚሽን ይፋ ያደረገውን መግለጫ እንመለከታለን። ከሰሞኑ ከመንግስት ጋር የሰላም ስምምነት ፈጽመው ወደ ተሃድሶ ካምፖች እየገቡ የሚገኙ የኦሮሞ ነጻነት ሰራዊት ወይንም የኦነግ ሸኔ ታጣቂዎችን በተመለከተ በጃልመሮ የሚመራው የሽምቅ ቡድኑ ተዋጊ ይፋ ያደረገውና መንግስትን የከሰሰበትን አዲስ መግለጫ እንመለከታለን። እጅግ ከበርካታ ዓመታት የስልጣን ጊዜና ለበርካታ ዓመታት ከዘለቀ የእርስ በርስ ጦርነት በኋላ አምባገነናዊ ስርዓታቸው የተገረሰሰባቸው በሽር አልአሳድ መጨረሻ ኮብልለው የገቡበት ሀገር ታውቋል። በሽር አልአሳድ የት ይገኛሉ? አሳድን የሚተኩት አዲሱ የሶሪያ መሪ ይሆናሉ ተብሎ የሚጠበቁት የሽምቅ ተዋጊዎች መሪስ ማን ናቸው? በጥንቅራችን ከባህር ማዶ የምንመለከተው ጉዳይ ነው። የዘወትር አክብሮታዊ ግብዣችን እንደተለመደው እያደመጣችሁን አብራችሁ እንድትቆዩ ነው። ወደ ቀዳሚው ጉዳያችን እናምራችሁ። በትላንትናው ዕለት በመዲናችን አዲስ አበባ ከተማ በተለያዩ ሰፈሮች መጠነ ሰፊ የተኩስ ድምፅ ሲሰማ ነበረ። የተኩስ ድምፁ በአዲስ አበባ ከተማ ያልተለመደ ከመሆኑ አንጻር በርካቶች በድንጋጤና በመወናበድ ተመልክተውት ነበረ። ይህንን ተከትሎ የተኩስ ድምፁን በተመለከተ የተፈጠረውን ድንጋጤ ነዋሪዎች ለመገናኛ ብዙኃን በይፋ አጋርተዋል። በትላንትናው ዕለት በአዲስ አበባ ከተማ ገርጂ፣ ጃክሮስ፣ ሾላ፣ 6 ኪሎ፣ መነን፣ ጎሮ ወዘተ ያሉ አካባቢዎች ከፍተኛ ድምፅ ያለው ተኩስ ተሰምቶም ነበረ። በርካታ ነዋሪዎች በድምፁ ተደናግጠው እርስ በርስ ምን ተፈጠረ በሚል ሲጠያየቁም ነበረ። መንግስት ግን በወቅቱ አፋጣኝ ምላሽ ከመስጠት ተቆጥቦ በኋላ ግን በአዲስ አበባ ከተማ ፖሊስ ኮሚሽን በኩል አጭር መግለጫ ሰጥቶበታል። ነዋሪዎች እንዳሉት ከሆነ ከሰሞኑ ከመንግስት ጋር እርቅ ፈጸሙ በተባሉት የኦሮሞ ነጻነት ሰራዊት አባላት የተተኮሰ ጥይት ነው። የሰራዊቱ አባላት በተለያዩ ተሽከርካሪዎች አዲስ አበባ ከተማን አቆራርጠው ሲያልፉ ጥይት ወደ ሰማይ እየተኮሱ በመንገዶች ላይ ሲያልፉ እንደነበረ የዓይን እማኞች ተናግረዋል። ለአብነት ያክል መገናኛ አካባቢ በዚህ ወደ ሰማይ ሲተኮስ በነበረው ጥይት አንድ ሴት በተኩሱ ምክንያት በጥይት ተመትታ ሕይወቷ ማለፏም ታውቋል። በተመሳሳይ ባለፉት ጥቂት ቀናት በአምቦ ከተማ በታጣቂዎች በተተኮሰ ጥይትም ሁለት ሰዎች በተባራሪ ጥይት ተመተው እንደሞቱም የመረጃ ምንጮች ጠቁመዋል። ታጣቂዎቹ የኦነግን ባንዲራ በመያዝ ወደ አዲስ አበባ ከተማ ሲገቡ ወደ ሰማይ እየተኮሱ እንደገቡም የዓይን እማኞች ያሰራጯቸው ተንቀሳቃሽ ምስሎች ያሳያሉ። ታጣቂዎቹ በቅጥቅጥና በሃይሉክስ መኪና ተጭነው ሾላ ፖሊስ ጣቢያ አካባቢ ሲደርሱም ወደ ሰማይ እየተኮሱ እየተጓዙ ነበር የሚሉት የዓይን እማኞች በሁኔታ በርካቶች ሲደናገጡ እንደነበርም ገልጸዋል። ሕዝብ በሚንቀሳቀስበት ጎዳና ላይ ድርጊት መፈጸሙ እንዳሳዘናቸው የገለጹት ነዋሪዎቹ ሕዝብን በዚህ ሁኔታ በተለይ ቀድሞ ባልተገለጸበት መልኩ ማሸበር አግባብ እንዳልሆነም ተናግረዋል። የፖሊስ አባላትም ድርጊቱን ያረጋገጡ ሲሆን አንዳንዶች ከተኩስ ቦታ በድንጋጤ ሲሸሹ ይታይ እንደነበርም ገልጸዋል። ይህንን ተከትሎ የአዲስ አበባ ፖሊስ ኮሚሽን በጉዳዩ ዙሪያ መግለጫ አውጥቷል። ነገሩ ከተከሰተ በኋላ ከጥቂት ሰዓታት ቆይታ ማግስት በሰጠው መግለጫ በአዲስ አበባ ከተማ በተለያዩ አካባቢዎች የተሰማው የጦር መሳሪያ ድምፅ የመንግስትን የሰላም ጥሪ ተቀብለው ወደ ታድሶ ስልጠና ማዕከላት በሚጓዙ የቀድሞው የኦነግ ታጣቂ ቡድን አባላት የተሰማ ነው ሲል አረጋግጧል። መንግስት በሀገሪቱ የተለያዩ አካባቢዎች ታጥቀው ለሚንቀሳቀሱ ቡድኖች ባቀረበው የሰላም ጥሪ መሰረት የኦነግ ታጣቂ ኃይል አባላትም የሰላም ጥሪውን ተቀብለው በስፋት እየገቡ መሆኑን አስታውሷል። የታጣቂ ቡድኑ አባላት ወደ ተዘጋጀላቸው የታድሶ ስልጠና ማዕከላት የማጓጓዝ ስራም በስኬት እየተከናወነ ይገኛል። በዚህ ማለት ግን ታጣቂዎቹ አዲስ አበባ ከተማን አቆራርጠው ወደ ስልጠና ማዕከላት በሚንቀሳቀሱበት ወቅት እየጨፈሩና የደስታ ስሜት እያሰሙ ሲንቀሳቀሱ የተኩስ ድምፅ በማሰማታቸው በከተማ ነዋሪ ህዝብ ላይ ድንጋጤና መረበሽ ሊፈጠር ችሏል ባይ ነው። ለተፈጠረው የዜጎች ድንጋጤና መረበሽ ይቅርታ የጠየቀው የፖሊስ ኮሚሽኑ በቀጣይ ተመሳሳይ ችግሮች እንዳይፈጠሩ በከፍተኛ ጥንቃቄና የማስተካከያ እርምጃ የሚወሰድ ይሆናል ሲል የአዲስ አበባ ፖሊስ ኮሚሽን በመግለጫው አትቷል። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። የሞቃዲሾ መንግስት በአራት ኪሎ መንግስት ላይ ክሶችን ማሰማቱን በተለያዩ ቀናትም አዳዲስ የሆኑ ውንጀላዎችን ማቅረቡን ቀጥሏል። የሶማሊያ መንግስት ኢትዮጵያ ወደ ጁባላንድ የጦር መሳሪያ አስገብታለች ሲል በድጋሚ ከሰዋል። በሶማሊያ መንግስትና በራስ ገዟ ጁባላንድ መካከል ያለው ውዝግብ በተባባሰበት በዚህ ጊዜ ኢትዮጵያ ወደ ጁባላንድ የጦር መሳሪያ አስገብታለች ብሏል የሶማሊያ ፌዴራል መንግስት። የሶማሊያ መንግስት እንዳለው ከሆነ ሁለት የኢትዮጵያ አውሮፕላኖች ባለፉት ሳምንታት ፖለቲካዊና ወታደራዊ ፍጥጫ ውስጥ ወደ ገባባት ጁባላንድ ዋና ከተማ ኪስማዮ የህገ ወጥ ጦር መሳሪያ ጭነው ገብተዋል ባይ ነው። በተጨማሪም አውሮፕላኖቹ የቀድሞ የጁባላንድ ምክትል ፕሬዚደንት ማህሙድ ሳይድ አደንና አጃቢዎቻቸውን አሳፍረው ወደ ኢትዮጵያ ተጉዟል በማለትም በመግለጫው ላይ ጠቅሰዋል። እነዚህ የኢትዮጵያ መንግስት ተግባራት ሀገሪቱ ክልሉ የበለጠ እንዳይረጋጋና ታጣቂ ቡድኖችን በመደገፍ የጌዶ ክልልን ለመቆጣጠር የምታደርገው ጥረት አካል ነው በማለትም ነው የከሰሰው። የሶማሊያ መንግስት ባወጣው መግለጫ ላይ እንዳለው ከሆነ በግዛቱ ውስጥ ኢትዮጵያ በቅርቡ እያካሄደች ያለው እንቅስቃሴ ብርቱ የዓለም አቀፍ ሕግ የሚጥስ እንደዚሁም የሶማሊያን ሉዓላዊነትና መረጋጋት ስጋት ላይ የሚጥል ነው ብሎታል። የሶማሊያ መንግስት በኢትዮጵያ ላይ እንደዚህ ያለውን ክስ ሲያሰማ ይህ የመጀመሪያው አይደለም። ከዚህ በፊትም ኢትዮጵያ በፑንትላንድ፣ በጋልመዱግና በሂርሸበሌ ክልል ውስጥ ለሚገኙ ታጣቂዎች መሳሪያና ስልጠናን እየሰጠች ነው በማለትም በተደጋጋሚ ክስ ሲያቀርብ ቆይተዋል።
የመረጃ ጥንቅራችን እንደቀጠለ ይገኛል። አማጺው የኦሮሞ ነጻነት ሰራዊት የኦሮሚያ ክልል መንግስት በቅርቡ የመንግስትን ጥሪ ተቀብለው ወደ ሰላም ተመልሰዋል ስለተባሉት የኦነግ ሸኔ ታጣቂዎች በጃልመሮ የሚመራው የሸማቂ ቡድኑ ክፍል አዲስ ክስ አሰምተዋል። አማጺው የኦሮሞ ነጻነት ሰራዊት የኦሮሚያ ክልል መንግስት በቅርቡ እጅ ሰጡ ያላቸው ታጣቂዎች ከዓለም አቀፉ ህብረተሰብ የመልሶ ማቋቋሚያ ገንዘብ ሊጠይቅባቸው አቅዷል በማለት ነው የወቀሰው። ቡድኑ ዓለም አቀፍ ህብረተሰቡ መንግስት የቀድሞ ተዋጊዎችን ትጥቅ ለማስፈታት፣ ለመበተንና መልሶ ለመቀላቀል መርሃ ግብር ለሚያቀርበው የገንዘብ ድጋፍ ጥያቄ እጁ እንዳይዘረጋም ጠይቀዋል። መንግስት የገንዘብ ድጋፍ ካገኘ ጦርነቱን ለማራዘም ይወራል በማለትም ቡድኑ ስጋቱን ገልጸዋል። የጃልመሮ የኦሮሞ ነጻነት ሰራዊት ቡድን ለክልሉ መንግስት እጅ ሰጡ የተባሉት የቀድሞ ታጣቂዎች የክልሉ መንግስት ራሱ ያደራጃቸው ታጣቂዎችና የተወሰኑ ከቡድኑ የተባረሩ የቀድሞ ታጣቂዎች ናቸው በማለትም ቀደም ሲል መግለጹ ይታወሳል። ይህ ሸገር ታይምስ ነው። የዕለቱ የመረጃ ጥንቅራችን እየተደመጠ ይገኛል። በጥቂት ሳምንታት የታጣቂዎች ረፍት የማይሰጥ ጥቃት ለዓመታት የገነቡት አምባገነናዊ መንግስት የተገረሰሰባቸው በሽር አልአሳድ መጨረሻቸው ከጥቂት ቀናት በኋላ መታወቁ እርግጥ ሆኗል። አንዴ ከደማስቆ ሲወጡ የተሳፈሩበት አውሮፕላን ተከስክሶ ሊሆን ይችላል፣ በሌላ ጊዜ በአሜሪካ የደህንነት ኃይሎች ተጠልፎ ሊሆን ይችላል በሚል የመጨረሻ ዕጣ ፈንታቸው ሳይታወቅ ቆይቶ የነበሩት በሽር አልአሳድ በተቀናቃኞቻቸው በተወሰደባቸው የመልሶ ማጥቃት እርምጃ ሶሪያ ለቀው ከኮበለሉ በኋላ መጨረሻቸው ሩሲያ ሆኗል። ሶሪያን ሸሽተው ወደ ሞስኮ የተሰደዱት በሽር አልአሳድም ጥገኝነት እንደሚሰጣቸው በሩሲያ በኩል ቃል ተገብቶላቸዋል። የሶሪያ ቀድሞ ፕሬዝዳንት በሽር አልአሳድ ደማስቆን ሸሽተው ሞስኮ ይገኛሉ። የሩሲያ መንግስት መገናኛ ብዙሃን እንደዘገቡት ሩሲያ የአሳድ መንግስት ቁልፍ አጋር የነበረች ሲሆን የቀድሞ ፕሬዝደንትና ቤተሰቦቻቸው በሩሲያ ጥገኝነት ያገኛሉ ተብሏል። ባለፈው ሳምንት መጨረሻ ላይ አማጺ ቡድኑ HTS ዋና ከተማይቱን ዘልቆ በገባ ጊዜ አሳድ ሀገር ለቀው ተሰደዋል። አቡ መሐመድ አልጃውላኒ በደማስቆ መስጊድ ውስጥ ለተሰበሰበው ህዝብ የእንኳን ደስ አላችሁ መልእክት አስተላልፈዋል። በሶሪያ ውስጥ ያሉ ተቃዋሚዎች የሽግግር ባለስልጣን እያቋቋሙ ይገኛሉ። ሩሲያ የተባበሩት መንግስታት የጸጥታ ምክር ቤትም በሶሪያ ሁኔታ ላይ አስቸኳይ ስብሰባ እንዲደረግ ጠይቃለች። ይህም ስብሰባ ዛሬ ሰኞ ይካሄዳል። የሩሲያ ባለስልጣናት በተባበሩት መንግስታት ድርጅት ቁጥጥር ስር በሶሪያ ግጭት ላይ እልባት እንዲሰጥ የሚደረገው ድርድር መቀጠል አስፈላጊ መሆኑን ተናግረዋል። ሩሲያ በሁሉም ወገኖች ሰላማዊ ስልጣን ሽግግርን በፖለቲካ መንገድ እንዲቆጣጠሩ አሳስባለች። በአልአሳድ የግዛት ዘመን ሶሪያ በመካከለኛው ምስራቅ የሩሲያ ጠንካራ አጋር ነበረች። አልአሳድ ሩሲያ ለምትሰጣቸው የፖለቲካና ወታደራዊ ድጋፍም በምትኩ ሩሲያ በታርቱስ የባህር ኃይል ጣቢያና በላቲኪያ በሚገኘው ኢማም የአየር ማረፊያም እንዲኖራት ፈቅደዋል። ሞስኮ ቅጥረኞቿን ወደ አፍሪካ፣ ሱዳን፣ ማሊና መካከለኛው አፍሪካ ሪፐብሊክ ለማዘዋወር በታርቱስ የሚገኘውን ጣቢያ ትጠቀማለች ተብሏል። የውጭ ጉዳይ ሚኒስቴር ባወጣው መግለጫ በሶሪያ የሚገኘው የሩሲያ ጦር ሰፈር ውስጥ የሚገኙ ወታደራዊ ሰራተኞች በተጠንቀቅ ላይ ናቸው፣ ነገር ግን ለደህንነታቸው ምንም አይነት ከባድ ስጋት የለምና በጦር ሰፈራቸውም የሚያሰጋ አንዳችም ነገር የለም ሲል ይፋ አድርገዋል። አዲሱ የሶሪያ መሪ ይሆናሉ ተብሎ የሚጠበቁትም አቡ መሐመድ አልጁላኒ በ1982 በሪያድ ሳውዲ አረቢያ የተወለዱ ናቸው። አባታቸው በፔትሮሊየም መሐንዲስነት ይሰሩም ነበረ። ቤተሰቡ በ1989 ወደ ሶሪያ ተመልሰዋል። ከዛም በደማስቆ አቅራቢያ እንደሰፈረም ይነገራል። ጁላኒ በ2003 ወደ ኢራቅ በመሄድ አልቃይዳን ተቀላቅለው እንደነበረ የሚነገር ሲሆን በአሜሪካ ኃይሎችም በ2006 ተይዘው ለ5 ዓመታት በእስር ቆይተዋል። ከእስር ከተፈቱ በኋላ በሶሪያ ውስጥ የአልቃይዳ ቅርንጫፍ የሆነውን የአልኑስራ ግንባርን የማቋቋም ኃላፊነት ተሰጥቷቸውም ነበረ። ይህ በተቃዋሚዎች ቁጥጥር ስር ባሉ አካባቢዎች በተለይም ኢድሊብ አካባቢ የተሰጣቸው ኃላፊነት ነው። በፈረንጆቹ 2013 አልባግዳዲ ቡድናቸው ከአልቃይዳ ጋር ያለውን ግንኙነት ማቋረጡን ቢያስታውቅም አልጁላኒ ግን ለውጡን ውድቅ አድርጎታል። በፈረንጆቹ 2016 አሌፖ በአልአሳድ ጦር እጅ ስትወድቅና የታጠቁ ቡድኖች ወደ ኢድሊብ ሲያመሩ አልጁላኒ ቡድናቸው ስሙን ጀባት ፋቲ አልሻም ብሎ መቀየሩን አስታውቋል። በፈረንጆቹ 2017 አልጁላኒ ቡድናቸውን HTS ለመመስረት ወደ ኢድሊብ ከሸሹ ሌሎች በርካታ የታጠቁ ቡድኖች ጋር እየተዋሃደ መሆኑን አስታውቋል። የHTS ዓላማ ሶሪያን ከአልአሳድ መንግስት ነጻ ማውጣት፣ የኢራን ሚሊሻዎችን ከሀገሪቱ ማባረርና በእስላማዊ ሕግ ትርጓሜ መሰረት መንግስት መመስረት ነው ሲል በዋሽንግተን ዲሲ የሚገኘው የስትራቴጂክና ዓለም አቀፍ ጥናት ማዕከል አስታውቋል። የአሜሪካው ፕሬዝዳንት ጆ ባይደን የሶሪያው ፕሬዝዳንት በሽር አልአሳድ ከስልጣን መገርሰስ በመካከለኛው ምስራቅ ያለውን የኃይል ሚዛን ቀይሮታል ብለዋል። ከሩዝቬልት ክፍል ንግግር ያደረጉት ባይደን ለግጭት ሶስት አቅጣጫ ያለው አካሄድን ዘርዝረዋል። ለአጋሮቻችን ድጋፍ፣ ማዕቀብና ዲፕሎማሲ እንደዚሁም አስፈላጊ ሆኖ ሲገኝ ወታደራዊ ኃይል ላይ ያነጣጠረ ይሆናል በማለት የአሜሪካ ጦር በሶሪያ ስላለው ቀጣይነት እንዳለው አመላክተዋል። አይኤስ ማንኛውንም ክፍተት ተጠቅሞ አቅሙን መልሶ ለማቋቋምና አስተማማኝ መሸሸጊያ ቦታ ለመፍጠር እንደሚሞክርም አይተናል። ይህ እንዲሆን ግን ፈጽሞ አንፈቅድም ሲሉ ባይደን ተደምጠዋል። የአሜሪካ የውጭ ጉዳይ ዋና ጸሐፊ አንቶኒ ብሊንከን እንደገለጹት ከሆነ የአሳድ መንግስት የታመነ የፖለቲካ ሂደት ውስጥ ለመግባት ፈቃደኛ አለመሆኑና በሩሲያና በኢራን ድጋፍ መተማመኑ መውደቁ የማይቀር ነበር ሲሉ ይፋ አድርገዋል። ዩናይትድ ስቴትስ በሀገሪቱ ውስጥ ያሉትን ሂደቶች በቅርበት ትከታተላለች፣ የአማጺ መሪዎችን በቃላት ሳይሆን በተግባራቸው ይገመግሟቸዋል ሲሉ ብሊንከን ሲቪሎችን ለመጠበቅ ሁሉንም ጥንቃቄዎች እንዲያደርጉ ጥሪ አቅርበዋል። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።